ዛሬ 3 ሳምንት
ከዛ ያብደን ለሁለት ያዘን እዚህ ጋር መጣ።
እዚህ ጋር ከባለቤትሽ ጋር ተቀምጣችሁ ነበር። ከዛ ትንቢት መጣ፣ የልጅ ስጦታ የሚል።
አዎ፣ የልጅ ስጦታ ብሎ ያገለግል እሱን ነው የሚፈልገው ብዬ ተቀበልኩ።
ሆድሽ ላይ እዚህ ጋር እዚህ ጭዬ በዘይት አንገትሽ ጋር ጸለይ።
እኔ በዘይት ጸለይክልኝ፣ ያመኛል፣ ጸለይክልኝ በዘይት። ከዛ በኋላ ሄድኩኝ ወደ ሀገሬ። ዛሬ መጥቼ ስመረመር የ3 ሳምንት
እዚህ የነበረ
ኢየሱስ።
ትንቢቱ ሲመጣ
ነበር። እንዲሁም እዛ ጋር ሁለት ባልና ሚስቶች ናቸው። አንተ ባለጸጋ ትሆናለህ ከዚህ ዓለም የሚመረቀው ስትላት እንደውም እሷ ስትጸልይላት ልጅ ትወልጃለሽ።
የዛሬ 3 ለሰው የማይቻል ለእግዚአብሔር፣ ለሰው የማይቻል ለእግዚአብሔር።
ደግሞ እንዲህ አሉኝ፣ ጽንሱ ለምን ከበደ? ይኸውና ዶክተር እዚህ ጋር ለማየት ይችላል። ጽንሱ ለምን እንደ ክብደት ያሳያል? ሶስት ይሁን ሁለት ይሁን አይታወቅም። የዛሬ 2 ሳምንት ነይ አልትራሳውንድ ይታይልሽ፣ ጽንሱ በጣም ከባድ ነው፣ ሶስት መንታ ይሆናል ያሉ።
ኢየሱስ ያድናል። ልጅ ብቻ አይደለም፣ መንታ ልጅ ትወልጃለሽ።
መንታ ነው የተባለልኝ።
ትንቢቱ መንታ ነው።
መንታ ተብሎልኛል። ጽንስ ብሎ አላመንኩም።
ይኸው የመንታ ልጅ አልትራሳውንድ ለሰው የማይቻል ለእግዚአብሔር። አጋጣሚ በሆነ ሁኔታ መጣች እዚህ። አጋጣሚ ግን ያልሆነ የእግዚአብሔር ምን ነበረ? የዛን ቀን እግዚአብሔር ለአንዲት
እስኪ ምርመራ ይደረግልሻል። ደም ወሰደ። ደም ውስጥ እርግዝና አለ ለነሱ አለ። አላመኑም። እንደገና ሽንት አምጪ ሽንት 5 ደቂቃ አልቆየም positive ነሽ ተባለ። ክብደቱ ስታይ 1300 ምናምን ለምን ጨመረ? መንታ።
ክብር ክብር። ስንት ዓመት ነበር ለልጅ የጸለይሽው?
8 ዓመት፣ ስምንተኛ ዓመት ነው ያው።
8 ዓመት ሙሉ ለልጅ።
14 ዓመቷ ነው ያገባችው። በ14 ዓመቷ ነው ያገባችው።
በ14፣ 8 ዓመት ሙሉ። ከየት ሀገር ነው የመጣችሁ?
ጂንካ። ምን አጣው? እግዚአብሔር ቤት ሰጥቶኛል መኖሪያ፣ በቃ የሚተዳደርበት ነገር አለ። ግን ለፍቼ የሚያገኘውን ወደዛ በቃ ብዙ በረከቶችን እንትን እንዳደርግ በልጅ ምክንያት ጨርሳለሁ። እዛ 5,000 መድኃኒት፣ 10,000 መድኃኒት፣ 5,000 መድኃኒት፣ 10,000 እንዲህ እያልኩ በቃ ነው የመጨረሻ በቲቪ አየን ሂጂ ሂጂ እንዲህ ያሉ ሰዎች ሲጠቁሙ መጣሁ። ጭራሽ እዚህ ስመጣ 300,000 ብር መድኃኒቶች ውጭ ከወገቤ ሽባ አደረጉኝ። እዚህ መራመድ አልችልም። ተሸክሞ ባለቤት እኔ መዞር ጀመረ። ከዛ እዚህ Miracle ባል ዝም ብዬ ሄድኩና ጌታ ሆይ ግደለኝ አልኩ። ከወገቤ እዚህ ተፈውሼ አልኩኝ። የእሱን church ብቻ ነው እንጂ አልኩ፣ ሌላ ቦታ አልሄድኩም እዚህ እንደመጣሁ። ከዛ እዚህ ሻይ የጠጣ worship ድምፅ ከባድ ዘይት ያስክና ወደ ላይ ጫን። ጌታ ሆይ በቃ እያየኸኝ ነው አልኩ። ምንም እያየኸኝ ነው አልኩ።
ከዛ
እዚህ ጋር ያዝልኝ፣ እዚህ መድኃኒት አዞልኝ እወጣለሁ፣ እዚህ መተንፈሻ ችግር አለሽ ተባልኩ እዚህ አልኩ። ከዛ ያስክልኝ ሰላሙ ሄድኩኝ ወደ ሀገር በቃ በዛው ከ3 ሳምንት የሶስተኛ ሳምንት ዛሬ ሰኞ የሚገርምህ። ከዛ መጣሁና እንግዲህ ሕክምናውን አሁን ቀጥላለሁ ብዬ መጣሁና ሕክምናውን ገባሁ። ከዛ የሚያደርገኝን እንትን ስል ታየልኝ፣ ጽንስ አለ። ጽንሱ ደግሞ ከፍተኛ ነው፣ ወይ ሶስት መንታ ወይ ሁለት መንታ።
እግዚአብሔር የተናገራችሁ የተስፋ ቃል ይፈጸማል።